ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ደህና ቆያችሁ። ክብር ለኢየሱስ ይሁን። የዕብራውያንን መጽሐፍ ነው መመልከት የጀመርነው። ባለፈው ጊዜ የመጽሐፉ የተጻፈበት ምክንያት ምንድን ነው? ሐዋርያው ጳውሎስ ለምን ጻፈው? ይቅርታ፣ የዕብራውያን ጸሐፊ ለምን ጻፈው? ጳውሎስ ላይ ስለማዘነብል ነው እኔ። ለምን ጻፈው የሚለውን ሐሳብ አንስተን ዓላማው ለማስጠንቀቅና ለማሳሰብ ነው የሚለውን ነገር አንስተናል። ምንድነው የሚያስጠነቅቀው? ወደ ኋላ የመመለስ እና ጌታ ኢየሱስን የመካድን አደጋ። በጣም አደገኛ ነገር ነው እሱ። ምክንያቱ ምንድን ነው? ሌላ መስዋዕት የለም። በቃ ኢየሱስን የካደ ሰው የመጨረሻ እድሉን ጨረሰ። ስለዚህ ሌላ መስዋዕት ስለሌለ፣ ሌላ መስዋዕት ስለማይቀርብለት በጣም አደገኛ ነው። የመጨረሻ እድሉን ነው የሚያጣው። ስለዚህ ጌታ ኢየሱስ ክርስቶስን መካድ እንደዚህ ቀላል ነገር አይደለም የሚለውን ነገር እሱን ተመልክተናል። ማሳሰቢያው ደግሞ ምንድን ነው? እንዲጸኑ። ስለዚህ እንዲጸኑ፣ በጌታ መጽናት እንዲሆንላቸው መጽናት ያስፈልጋችኋል ይላቸዋል። እንደውም ሲናገር የተሰጣችሁ የተስፋ ቃል ጽናት ይፈልጋል፣ መጽናት ይፈልጋል። ካልጸናችሁ በስተቀር የተሰጠውን የተስፋ ቃል መውረስ አይቻልም። ብዙዎቻችሁ እንደምታስተውሉት ስለ ክርስትና ሰዎች ያላቸው እሳቤ ምንድን ነው? በቃ ያው ጌታን ተቀብለናል፣ የመቀበል ስርዓት ፈጽመናል። ከዛ በኋላ ቤተክርስቲያን ከመጣን እና ሲመቸን ሲመቸን ከመጣን ችግር የለውም። አንዳንዴም ደግሞ ሲመች እንከተላለን፣ ሳይመች ደግሞ ምንም አይደለም የሚል አይነት ሀሳብ የሚከተሉ ሰዎች አሉ። ነገር ግን የክርስትና ሕይወት ጽናት የሚጠይቅ ሕይወት ነው። መጽናት ይጠይቃል ብለናል። ለምንድን ነው ለዕብራውያን ሰዎች ይሄንን ያለው ስንል ወደ ኋላ የማፈግፈግ ሐሳብ ነበራቸው፣ እያፈገፈጉ ነበር ወደ ኋላ ብለናል። ለምንድን ነው ወደ ኋላ ማፈግፈግ የጀመሩት? የስተት ትምህርት ገብቷል። ከጌታ ከኢየሱስ ክርስቶስ ላይ ዓይናቸውን ልባቸውን እንዲያነሱ የሚያደርግ የስተት ትምህርት እየተቀበሉ ነው ያሉት። ምናልባት ይሄ የስተት ትምህርት በጸጋ ብቻ በእምነት ብቻ ሳይሆን ሕግንም በመጠበቅ ነው የምንድነው፣ የሙሴን ሕግ መጠበቅ አለባቸው የሚል ትምህርት ሊሆን ይችላል። Mostly እሱ ነው ሊሆን የሚችለው። ያ ብቻ ሳይሆን ደግሞ በጣም አደገኛ ስደት ከሮም መንግስት ደግሞም ከአገራቸው ዜጎች ከአይሁዶች በጣም ከባድ ስደት ደርሶባቸው እየደረሰባቸው እንደሆነ ተመልክተናል። ሌላው ሶስተኛው ምክንያት ያለማደግ አደጋ፣ ወደኋላ የመመለስ ሁኔታቸውን እነዚህ ሶስት ነገሮች እንደገፉት ተመልክተናል። ከዚህ በመነሳት እነዚህ ነገሮች ላይ ጥንቃቄ ማድረግ ያስፈልገናል። ስህተት ትምህርትን መጠንቀቅ ያስፈልገናል። ይመጣል። ስደት ሲመጣ መቆም በእግዚአብሔር ጸጋ ያስፈልገናል።
በህይወት ደግሞ አለማደግ አደገኛ ነገር ነው። Stuck እንዳታደርጉ። ክርስትና አይቆምም አንድ ቦታ፣ ወይ ወደፊት ነው ወይ ወደ ኋላ ነው። በቃ የምናድግ ከሆነ ወደፊት እንሄዳለን። እድገት ካቆምን በቃ just መተን ሶስት መዝሙር እንዘምራለን፣ ከዛ እንሄዳለን። ምንድን ነው ያው ነው እኮ ምንም ቢሰበክም ብዙ የሚመጣ ነገር የለም ምንል ከሆነ ትንሽ ጊዜ እንደ መቆም እንልና ወደ ኋላ ነው back ማድረግ የምንጀምረው። እሱ በጣም ከባድ ነገር ነው። ማደግ ያስፈልገናል ብለናል። እነዚህ ሰዎችስ ደግሞ እንደዛ አይነት ችግር እንዳለባቸው የሚያሳዩ ደግሞ ምልክቶች አይተናል። ምልክቶቹ ምንድን ናቸው? ዳተኝነት ጀምረዋል። አገልግሎት ላይ ዳተኝነት፣ ትጋት ማቆም፣ ችላ ማለት የጌታን ስራ። ለምንድን ነው ለስሙ የሚያሳዩትን ፍቅር የመተው ነገር እንዳለ ተመልክተናል። መሰብሰብ ደግሞ ትተዋል። የቅዱሳን ጉባኤ እያቋረጡ ነው። መሰብሰባችሁን አትተዉ ሲላቸው እንመለከታለን። ሌላው እንግዲህ አገልግሎት ከተዉ፣ መሰብሰብ ከተዉ፣ ሶስተኛ የሚመጣው ነገር አረማመድን ማበላሸት ማለት ነው። እና ምን ይላል? ለእግሮቻችሁ ቅን መንገድ አድርጉ ይላቸዋል። ወደ ምን ሄደዋል? በተግባራቸው ከክርስትና ጋር የማይጋጭ ልምምድ ውስጥ የመግባት አዝማሚያዎች እየታዩ ስለነበር ለዚህ ነው ያሳሰባቸው ብለን ባለፈው ሳምንት ይህን ተመልክተናል። ዛሬ ወደሚቀጥለው ሐሳብ እንሄዳለን። ወደዛ ከመሄዳችን በፊት ጌታ እንዲያስተምረን አጭር ጸሎት እናደርጋለን። ክብር ሁሉ ለእግዚአብሔር ይሁን። እስቲ በደንብ አሜን። ጌታ ይባረክ። ልባችንን መንፈሳችንን እናዘጋጃለን። እግዚአብሔር ይሄንን ነገር እየተናገረን ያለው ሊያጸናን ስለሚፈልግ ነው። ሊያሳስበን ደግሞ የሚመጣውን እሱ ያውቃል። ወገኖቼ፣ ምን እንደሚመጣ ከፊታችን ያውቅ እሱ ነው። እና ዛሬ ማስተዋል እግዚአብሔር ይስጠን። እናመሰግንሃለን እግዚአብሔር አምላካችን ሆይ እንደገና ይህንን እድል ስለሰጠኸን። በተለይ ጌታ ሆይ በቃልህ ስር ተቀምጦ የመማር እድል የማይገኝ እድል ነው። እግዚአብሔር ሆይ መልካም እድል ነው። ከሁሉ የተሻለ እድል ነው። ይህንን በጸጋና በምሕረትህ ለእኔና ለወገኖቼ ስለሰጠኸን እጅግ አድርጌ አመሰግንሃለሁ። ጌታ አምላኬ ሆይ ጊዜው ያንተ ነው። ከመንፈስህ ነው መማር ያለብን። ቃልህን የሚገልጥ መንፈስህ ነው። እግዚአብሔር ሆይ አስተምረን እባክህ፣ አእምሯችንን ክፈትልን። እኔም ባሪያህ በትክክል ያንተን ቃል መናገር እንድችል ራሴን ለቅዱስ መንፈስ አሳልፌ እሰጣለሁ። ከፍ በል በጌታ በኢየሱስ ክርስቶስ ስም። እንግዲህ እስካሁን የመግቢያ ነገሮች ነው እያየን ያለነው። ወደ መጽሐፉ ዝርዝር ሐሳብ አልገባንም። ዛሬም እንደዚሁ የመግቢያ ሐሳብ ጥቅሶች የሚባሉ ነገሮች አሉ። ቁልፍ ጥቅሶች ምንድን ናቸው? የመጽሐፉን ዋና ሐሳብ ጠቅልለው የሚነግሩን ማለት ነው። የመጽሐፉን ዋና ሐሳብ ጠቅልለው የሚነግሩን ማለት ነው። አንድ መጽሐፍ ላይ ቁልፍ ጥቅሶች ይኖራሉ። የዕብራውያንን መጽሐፍ በምታጠኑበት ጊዜ ቁልፍ ጥቅሶች፣ በጣም ብዙ ቁልፍ ጥቅሶች ታገኛላችሁ። ግን እኔ ሁለቱን መርጫለሁ። እነዚህን ሁለቱን ዕብራውያን 13:8 እና ዕብራውያን 4:14ን መርጫለሁ፣ ወስጃለሁ። መጽሐፉን ከዓላማው ጋር ሊገልጽልን ሊያስረዳን የሚችለውን ሁለቱን ጥቅሶች ወስጃለሁ። የመጀመሪያው ዕብራውያን 13:8 ምንድን ነው የሚለው? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘለዓለም ያው ነው። ጥቅሱን ሙሉን መጻፍ የለባችሁም። ጥቅሶቹ ከተጻፉ ይበቃችኋል። ኢየሱስ ክርስቶስ፣ ደህና ናችሁ? ትላንትናም ዛሬም እስከ ዘላለም ያው ነው። ሁለተኛው ጥቅሳችን ዕብራውያን 4:14 ለዚህ ቁልፍ ለመጽሐፉ ቁልፍ ነው የምንለው፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት ስላለን ጸንተን ሃይማኖታችንን እንጠብቅ። እንግዲህ ምን ስላለን? በሰማያት ያለፈ ትልቅ ሊቀ ካህናት ስላለን፣ we have አለን። ሰው ባለው አይደል የሚኮራው? ይሄ አለኝ፣ ይሄ አለኝ ብሎ አይደል የሚኮራው? ስላለን፣ ምን ስላለን? በሰማያት ያለፈ ትልቅ ሊቀ ካህናት ስላለን ሰው ምን እናድርግ? ጸንተን ሃይማኖታችንን እንጠብቅ። Okay። እነዚህ ሁለት ጥቅሶች መጽሐፉን እንግዲህ የመጽሐፉን ሐሳብ መሰረት ያስይዙናል ማለት ነው። ከነዚህ ሁለት ጥቅሶች ሶስት ነገሮችን ልብ ማለት ያስፈልገናል። ምንድን ነው የመጀመሪያው? ስለ ሃይማኖታችን ነው የሚናገረው። ሃይማኖታችንን እንጠብቅ አይደል የሚለው? ሃይማኖት አለን እኮ እኛ። አንዳንድ ጊዜ እኛ ሃይማኖት አይደለም እምነት ነው ያለን ብለን እኛ ሰባኪዎች የምንናገረው ነገር አለ። እንደዛ ስንል ምን ማለታችን ነው? ይሄ ሃይማኖት ሁለት ገጽታ አለው። ሃይማኖት አንዳንድ ጊዜ routine የሆነ ስርዓቱ ብቻ ይሆናል። ግን ሃይማኖት እውነተኛው ግን እምነታችን ማለት ነው። ግልጽ ነው። አዎ። ስለዚህ እኛ ሃይማኖት አለን። ለዛ ነው የአዲስ ኪዳን ጸሐፊ ምን ይላል? ሃይማኖታችንን ምን እናርግ? እንጠብቅ ይላል። ስለ ሃይማኖታችን እነዚህ ሁለት ያነሳናቸው ጥቅሶች ምንድን ነው የሚነግሩን? እነዚህ ሶስት ነገሮች ልብ እንድንላቸው ያስፈልጋል። የመጀመሪያው የማይለወጥ ማንነት ያለው ፍጹም አምላክና ፍጹም ሰው የሆነ በሰማያት ያለፈ ታላቅ ሊቀ ካህን አለን ይላል። ሃይማኖታችን ሊቀ ካህን አለው። ሰላም ናችሁ? ሃይማኖታችን ሊቀ ካህን አለው። ሊቀ ካህን ለምንድን ነው የሚያስፈልገው? እያንዳንዱ ሃይማኖት ካህን ያስፈልገዋል ወይም አለው፣ mediator አለው። ለምንድን ነው? ሰው በኃጢአቱ ምክንያት ከእግዚአብሔር ስለተለየ ቀጥታ ወደ እግዚአብሔር መድረስ አይችልም፣ access ማድረግ አይችልም። እኔ የወንጌላውያን አማኞችን በጣም ማስጠንቀቅ የምፈልገው ነገር ምንድን ነው? በተመረቀልን አዲስና ሕያው መንገድ ወደ እግዚአብሔር በየጊዜው ሰተት እያልን መግባት ስለቻልን ያለ mediator፣ ያለ መካከለኛ ዝም ብለን በራሳችን ስንቆይ የገባን እንዳይመስለን። ፈጽሞ ከባድ ነው። ወደ እግዚአብሔር መድረስ፣ እግዚአብሔርን access ማድረግ በበደልና በኃጢአት ምክንያት ተቋርጧል። በጭራሽ አይቻል። ሊታሰብ ለሰው ልጅ ሊታሰብ አይችልም። በጣም ከባድ ነገር ነው። ያ access ሞቷል፣ በቃ የለም። ስለዚህ ምን ያስፈልጋል? በመካከል መስዋዕትና ካህን ያስፈልጋል። Mediator፣ የሚቀርብ መስዋዕትና ያንን facilitate የሚያደርግ mediator ያስፈልጋል። ግልጽ ነኝ የምናገረው ነገር? ይሄ ከሌለ ዝም ብሎ እየተነሱ እግዚአብሔር my God ምናምን my Jesus ማለት አይቻልም ብንል ዝም ብለን አየር ላይ ዝም ብለን የምንጮኸው ነገር ነው እንጂ የሚሆነው ሊሆን አይችልም። ይሄንን እወቁ። ሁል ጊዜ ይሄ ሲገባችሁ ክርስትናችሁ እንዴት እንደሆነ በደንብ በደንብ መሰረት ትይዙበታላችሁ ማለት ነው። እግዚአብሔር ሊታይ በማይችል ብርሃን ውስጥ ያለ፣ ከምናስበው በላይ በጣም ጻድቅና ቅዱስ የሆነ ታላቅ አምላክ ነው። በምንም ተአምር access ልናደርገው ልንደርሰው አንችልም። ሰው ወድቋል፣ በኃጢአት ምክንያት ወድቋል። ስለዚህ ከዛ ጊዜ ጀምሮ ሁልጊዜ ወደ እግዚአብሔር መቅረብ የሚለው ነገር መስዋዕትና ካህን ያስፈልገዋል። ለዚህ ነው በብሉይ ኪዳን እነዛ ሁሉ በጎች ሲታረዱ የኖሩት። በብሉይ ኪዳን የነ አሮንን ክህነት፣ ያንን institution፣ የክህነት institution እግዚአብሔር የመሰረተው ለዛ ነው፣ ለክርስቶስ ጥላ እንዲሆን ማለት ነው። አሁን እንግዲህ ወደ አዲስ ኪዳን ሃይማኖት ስንመጣ ስለኛ ሲናገር ምንድን ነው የሚለው? እኛ ሊቀ ካህን አለን ይላል። ምን አይነት ሊቀ ካህን? የትኛውም ሃይማኖት ውስጥ በብሉይ ኪዳን የአይሁድን ሃይማኖት በሉ ወይም ሌሎች የሚጠሩ ሃይማኖቶችን በሙሉ ጥሩ፣ የሌላቸው፣ የትኛውም religion የሌለው ታላቅ ሊቀ ካህን አለን። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር access ለማድረግ ለመቅረብ በቂ ሙላት የሚሰጥ ሊቀ ካህን አለ። ምን አይነት ሊቀ ካህን ነው? ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው የሚለው ኢየሱስ ክርስቶስ ያህዌ እንደሆነ፣ አምላክ እንደሆነ ነው የሚያሳየው። ለምን? ለሙሴ እግዚአብሔር ሲገለጥለት ምንድን ነው ያለው? ያለና የሚኖር እኔ ነኝ ነው ያለው። ያህዌ ነኝ ነው ያለው። አሁን የዕብራውያን ጸሐፊ እዚህ ስለ ኢየሱስ የሚናገረው ምንድን ነው? ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ሲል ትላንት የሚለው ያለፈውን ዘላለም ነው። ዛሬ የሚለው አሁን ነው። ደግሞም ወደፊት ለዘላለም፣ በሁለት ዘላለም ውስጥ ያለ የኖረ አምላክ ብቻ። ስለዚህ ኢየሱስ ክርስቶስ የእኛ ሊቀ ካህን ፍጹም አምላክ ነው። ክብር ለእግዚአብሔር ይሁን። እስቲ የትኛው religion ነው አምላክ የሆነ ሊቀ ካህን ያለው? ስለዚህ ዕብራውያን 13:8 የሚነግረን የጌታ የኢየሱስ ክርስቶስን መለኮታዊነት ነው። ለምን? ከዘላለማዊነት በመነሳት ዘላለማዊነት ፍጥረት ውስጥ ስለሌለ፣ መላእክት ውስጥም የለም፣ ዘላለማዊነት የመለኮት ስለሆነ ኢየሱስ ክርስቶስ አምላክ መሆኑን ይናገራል። ከዛስ አምላክ ብቻ ሳይሆን ደግሞ ፍጹም ሰው ነው። ፍጹም ሰው ነው። አምላክ፣ ፍጹም አምላክ፣ ፍጹም ሰው ነው። ከዛስ ምን አይነት ሊቀ ካህን ነው? በሰማያት ያለፈ፣ ክብር ለእግዚአብሔር ይሁን። ከምድራዊው መቅደስ ያለፈ፣ ሰማያትን ሰንጥቆ ወደ እግዚአብሔር ሕልውና የገባ እና የገባ ብቻ ሳይሆን ይዞን የገባ ታላቅ ሊቀ ካህን ያለው ሃይማኖት ነው ያለን። ክብር ለእግዚአብሔር። ለዚህ ነው ደጋግሜ እንደምናገረው ክርስትና ከዓለም ሃይማኖቶች አንዱ ሳይሆን ብቸኛ ነው። ብቸኛ ነው። በደንብ ልብ በሉ። አምላክና ፍጹም ሰው የሆነ በሰማያት ያለፈ ሊቀ ካህን ያለው ሃይማኖት አምጡ፣ እኔ እጄን እሰጣለሁ ካለ ማለት ነው። በጣም proud ካደረግን፣ በጣም መመካት የሚያስፈልግ ከሆነ እኛ ባዶ religion ይዘን ተሸክመን የምንዞር ሰዎች አይደለንም። ስለ አንድ religion ም structure፣ ህንፃ፣ እቃዎች፣ አሰራር የምንገረም የምንደነቅ አይደለንም። እኛ በሃይማኖታችን ውስጥ በጣም የምንገረመው የምንደነቀውና ከልክ በላይ የምንመካው፣ መናፍስቶቹን እስኪያናድድ ድረስ ከልክ በላይ የምንመካው የእኛ ሊቀ ካህን የተለየ ሊቀ ካህን ስለሆነ፣ አምላክ የሆነ ሊቀ ካህን፣ ፍጹም ሰው የሆነ ሊቀ ካህን፣ በሰማያት ምን ያደረገ፣ acceptance ተቀባይነት ያለው ሊቀ ካህን ያለው ሃይማኖት ነው እኛ ያለን። Biblical ክርስትና ይህንን ነው የሚያስተምረው። ሰላም ናችሁ? እንደዛ ነው። አንዳንድ ጊዜ ጥሩ ፓስተር ነው ያለን፣ ጥሩ አገልጋይ ያለን፣ ጥሩ ምናምን፣ ያ ሁሉ በጣም ጥሩ ነው። ከዛ በላይ ግን ድንቅ የሆነ ሊቀ ካህን አለሽ፣ ድንቅ የሆነ ሊቀ ካህን አለ። ጌታ ይባረክ። ያ ነው ትልቁ ነገር። ስለዚህ ጥቅሱ የመጀመሪያ የሚያሳየን እሱ ነው። ሁለተኛው ሃይማኖታችን ከእግዚአብሔር የተሰጠን ነው። ከእግዚአብሔር የተሰጠን ነው። ሃይማኖት ያው ታውቃላችሁ መፍጠር ይቻላል ወይ ከአጋንንቶች ጋር connect አድርጎ ወይም ደግሞ ቁጭ ብላችሁ smart ከሆናችሁ religion መፍጠር ትችላላችሁ። አሁን በዓለም ላይ ያሉ ሃይማኖቶች በሙሉ መስራች አላቸው። እነ ቡድሃ ብትሉ፣ ሽንቶይዝም ብትሉ፣ ሂንዱይዝም ብትሉ ማት ናቸው። በሙሉ መስራች አላቸው። ሰዎች ናቸው ሰርተው የሰጧቸው። ወይም ደግሞ ከአጋንንቶች ጋር ባለ connection ተገለጠልን ብለው ነው ያመጧቸው በሙሉ በሙሉ። የኛ ሃይማኖት ግን ሰው የሰራው ወይም እኛ የፈጠርነው ሳይሆን ተሰርቶ የተሰጠን ሃይማኖት ነው፣ የተቀበልነው ነው። እስቲ አሜን በሉ። እና አንጨነቅም። ገና ሃይማኖቱን ለመስራት ለማበጀት ምናምን የምንጨነቅ ሰዎች አይደለም። አልቆ የተሰጠን ሃይማኖት ነው። ይሄንን ይሁዳ ሲጽፍ ቁጥር 4 ላይ እንደዚህ ይላል፣ ለቅዱሳን አንድ ጊዜ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ። 1981ዱ አንድ ጊዜ የሚለውን በማያዳግም ሁኔታ፣ ሁለተኛ checkup በማያስፈልገው ሁኔታ፣ መነካካት በማያስፈልገው ሁኔታ አልቆ ስለተሰጠን ሃይማኖት ይላል። ሰላም ነው። ምናልባት ሃይማኖታችሁን ለመስራት የምትታገሉና የምትደክሙ ሰዎች ካላችሁ just accept it፣ መቀበል ነው ያለባችሁ እንጂ ምንም የሚሰራ ነገር የለውም። እግዚአብሔር የተመሰገነ ይሁን። ስለዚህ ሃይማኖታችን ሲል፣ ሃይማኖታችንን ጸንተን እንጠብቅ ሲል ሃይማኖታችን የምንሰራውና የሰራነው አይደለም። በየጊዜው update አናደርገውም። የማሻሻያ አንቀጾች አንጨምርበትም። በየጊዜው perfect ነው። ከ divine ወርዶ የተሰጠን ሃይማኖት ነው። እግዚአብሔር የተመሰገነ ይሁን። Man made አይደለም። Evil spirit made ም አይደለም። ራሱ እግዚአብሔር ጨርሶ በማያዳግም ሁኔታ፣ ደስ አይልም? እስቲ በማያዳግም በሉ። እስቲ በሉ፣ በማያዳግም ሁኔታ አልቆ የተሰጠን ሃይማኖት ነው ያለ። እናንተ ሰው ይንከራተታል፣ ሰው ጋራ ይወጣል፣ ሸንተረር ይወርዳል፣ ሰው ይጨነቃል። ምክንያቱም ሃይማኖት ይፈልጋል። ሰው ውስጡ እግዚአብሔርን የመፈለግ ክፍት ቦታ በውስጡ ስላለ ሃይማኖት ይፈልጋል። እኔና እናንተ ግን አርፈናል። በክርስቶስ ካላረፋችሁ በጣም you are in danger። በትክክል ጌታን አልተቀበላችሁ። እኛ አልቆ ምንም ሌላ ነገር በማያስፈልገው ፍጹም የሆነ ሃይማኖት ነው የተሰጠ። ክብር ለእግዚአብሔር ይሁን። ሶስተኛ፣ ይሄ ሃይማኖት ግን እንደዚህ አይነት በጣም ድንቅ የሆነ ሃይማኖት፣ እግዚአብሔር የተመሰገነ ይሁን፣ ታላቅ ሊቀ ካህን ያለው ሃይማኖት፣ ከእግዚአብሔር ተሰርቶ የተሰጠን ሃይማኖትም ግን እንድንጠብቀው responsibility ተሰጥቶናል። እንድንሰራው ሳይሆን እንድንጠብቀው፣ keep it ይዘን እንድንሄድ ይናገራል። ምን ይላል? እንደዚህ አይነት ሊቀ ካህን ስላለን ጸንተን ሃይማኖታችንን ምን እናድርግ? እንጠብቅ። እስቲ እንጠብቅ በሉ። አሁን ሰይጣን እንዳይሸውዳችሁ ለመስራት አይደለም ጥረት ማድረግ ያለባችሁ፣ የተቀበላችሁትን ምን ለማድረግ፣ ለመጠበቅ ነው መዘጋጀት ያለባችሁ። ስለዚህ ይሄ ሃይማኖት ሊጠበቅ ያስፈልገዋል። በጣም ውድ ነው። በጣም ውድ ነው። በጣም የከበረ ነው። በሕይወታችን ውስጥ ትልቁ ጉዳይ ኢየሱስ ነው። አሜን ትላላችሁ ወይ? ትልቁ ጉዳይ፣ ውድ ነገር፣ ውድ ነገር፣ የከበረ ነገር፣ በምንም ልንተካው ማንችል ነገር ቢኖር ኢየሱስና በኢየሱስ ያገኘነው እምነትና ሕይወት ነው። ክብር ለእግዚአብሔር ይሁን። አሜን። ይሄንን ምን ማድረግ ያስፈልግ? መጠበቅ ያስፈልገናል። በጣም ልብ በሉኝ፣ የመጣሁበትን ታላቅ ሊቀ ካህን ስላለን፣ ተሰርቶ ያለቀ ሃይማኖት ስለተሰጠን so ልንጠብቀው ይገባል። እንዴት ነው ልንጠብቀው የምንችለው? በመጽናት። መጽሐፍ በሃይማኖት ቁሙ ይላል። Please፣ ከጌታ ጋር ባለ ጉዞ ባለፈው ሳምንት 15 ቀን ተናግረን ከልባችሁ ያልጨረሳችሁ ሰዎች please ጨርሱ፣ ቁረጡ። ምንም የተንጠለጠለ ነገር አይኑራችሁ በፍጹም። ይሄንን ህይወት እግዚአብሔር ጸጋ ያበዛልኛል፣ ህይወቴን እንኳን፣ ይሄ የምድር ህይወቴን እንኳን sacrifice እስካደርግ ድረስ ይሄንን ህይወት አከብራለሁ ብላችሁ ቁረጡ። ማቴዎስ ወንጌል 13 ላይ ጌታ የሰጠውን ምሳሌ ታስታውሳላችሁ? ምን ነበር ጌታ የሰጠው ምሳሌ? አንድ ነጋዴ፣ እንቁ የሚሻ ነጋዴ እንቁ ባገኘ ጊዜ ምን አደረገ ይላል? ያለውን ሁሉ ሸጦ ገዛት ይላል። ነጋዴ በኪሳራ ይገዛል ብላችሁ ታምናላችሁ? አይ፣ ያ እንቁ እሱ ካለው እንደሚበልጥ ስላወቀ ነው ያለውን ሁሉ ሸጦ የገዛው፣ እንደሚያተርፈው ስላወቀ ነው። አንድ ነገር ልንገራችሁ፣ በክርስቶስ ያገኘነው ህይወት በዚህ ምድር ካለን ኑሮ ይበልጣል። አሜን። ከልጆቻችን ይበልጣል፣ ከባሎቻችን ይበልጣል፣ ከሚስቶቻችን ይበልጣል፣ ከስራችን ይበልጣል፣ ከክብራችን ይበልጣል፣ ከጤንነታችን ይበልጣል፣ ከካናዳ ይበልጣል፣ ከሚመጣው ክብር ይበልጣል፣ ካለው ነገር ይበልጣል። ዓለም በሙሉ ተጠቅልሎ የእኛ ቢሆን ይሄ ያገኘነውን ህይወት ሊስተካከልና ሊተካ የሚችል ነገር ስለሌለ ይሄንን ጸንተን እንጠብቃለን። አሜን እንላለን። Yes፣ ጸንተን ሃይማኖታችንን እንጠብቅ። ሐዋርያው ጳውሎስ ምን ይላል? መልካሙን ገድል ተጋድያለሁ፣ ሃይማኖቴን፣ አንድ ላይ እንበለው፣ ጠብቄያለሁ። እናንተ ምን ያህል ነው የምትጠብቁት ሃይማኖታችሁን? ጤናችሁን ትጠብቃላችሁ። በተለይ እዚህ ሀገር ንጽህናችሁን ትጠብቃላችሁ፣ አመጋገባችሁን ትጠብቃላችሁ፣ የልጆቻችሁን መውጣት መግባት ትጠብቃላችሁ። ሃይማኖታችሁን፣ መንፈሳዊ ሕይወታችሁን ምን ያህል ነው የምትጠብቁት? ምን ያህል attention፣ ምን ያህል ትኩረት፣ ምን ያህል ልብ፣ ምን ያህል ደግሞ ጥንቃቄ ለሃይማኖታችሁ ትሰጣላችሁ? ሃይማኖቴን ምን አድርጌያለሁ? ጠብቄያለሁ። ራእይ ምዕራፍ 13 ላይ ይህንን ሄጄ ክፍሉንም ባነበው ደስ፣ ሃይማኖት የሚለው ነገር ስለተጠቀሰ ነው። እዛ ሃይማኖት የሚለው ነገር ስለተነሳ ነው። ራእይ ምዕራፍ 2 ቁጥር 13 ላይ የጴርጋሞንን ቤተ ክርስቲያን ጌታ ሲያመሰግን እንደዚህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲፓስ በነበረበት ዘመን እንኳን ሃይማኖቴን አልካድክም።
አለ ማለት ነው። ሃይማኖትን ምን የማድረግ? የመካድ። ሃይማኖትን ሊያስክዱ ደግሞ የሚችሉ፣ ወደዚያ ደረጃ ሰዎች እንዲደርሱ የሚያደርግ ከባድ ፈተናዎች አሉ ማለት ነው። ምን ይላል እዚህ ሲናገር? የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ሰይጣን በነገሰበት ቦታ ነው የምትኖረው። እዚያ ማን ተገድሏል? አንቲፓስ ተገድሏል። አማኞች ተገድለዋል። በዛ ጊዜ እንኳን ሌሎች እየተገደሉ እንዳሉ እያየህ እንኳን በጣም ከባድ ነበር። ሃይማኖቴን አልካድክም። ስለዚህ እነዚህ ቁልፍ ጥቅሶች የሚያሳዩን ምንድን ነው? ክርስትና ታላቅ ሊቀ ካህን ያለው ከእግዚአብሔር የተሰጠ እምነትና ሕይወት ስለሆነ እስከ ሞት ድረስ የሚከፈል ዋጋ እየከፈልን ከምንም በላይ value አድርገነው ከምንም በላይ ዋጋ ሰጥተነው ጸንተን ልንጠብቀው የሚገባ እንደሆነ እነዚህ ሁለት ቁልፍ ጥቅሶች ይነግሩናል። ክብር ለጌታ ይሁን። አሁን ወደ መጽሐፉ ደግሞ አከፋፈል እንገባለን። እንግዲህ እየተጠጋን ነው ወደ መጽሐፉ ያለ ነው። የመጽሐፉን አከፋፈል ስንል ምን ማለታችን ነው? መጽሐፉን በዋና በዋና ሀሳቦች ከፈል ከፈል አድርገን ለማጥናት እንዲመቸን የምንወስደው አካሄድ ነው። ወደዛ ግን ከማለፋችን በፊት የመጽሐፉ ዓላማ ማስጠንቀቅና ማሳሰብ ነው ብያችኋለሁ። የመጽሐፉ ግን ዋና ሀሳብ ምንድን ነው? የዕብራውያን መጽሐፍ ዋና ሀሳብ የኢየሱስ ክርስቶስ ማንነትና ስራ ከሁሉ ይልቃል። እስቲ ይልቃል በሉ። እኔ ይበልጣል ለማለት አነሰብኝ፣ ይልቃል ይሻላል ብዬ ነው እሱን የወሰድኩት። የኢየሱስ ክርስቶስ ማንነትና ስራ ከሁሉ ይልቃል የሚለውን ነገር ነው የሚያሳየው የዕብራውያን ጸሐፊ። ዋና ሀሳቡ እሱ ነው። የጻፈበት ምክንያት ማሳሰብ ነው። ዋና ሀሳቡ ግን ያንን የሚያሳስበውን ነገር ምን እያቀረበ ነው የሚያሳስባቸው? የኢየሱስ ክርስቶስ ማንነትና ስራ ከሁሉ እንደሚልቅ ነው የሚያሳያቸው። ታዲያ ምን ማለት ነው? ይሄ ወዴት ነው የሚወስደን ስንል የክርስትና እምነት መሰረቱ ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈላቸው መልእክት አንደኛ ቆሮንቶስ 3:11 ላይ ምን ይላል? ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ምን ማለት ነው? የእምነታችን፣ የኑሯችን፣ የትምህርታችን መሰረት ኢየሱስ ክርስቶስ ነው። መሰረታችን ኢየሱስ ነው ብቻ ሳይሆን አማራጭ የሌለው መሰረት ነው። ሌላ መሰረት ፈጽሞ መመስረት አይቻልም፣ አይቻልም። የዕብራውያን ጸሐፊ ስለ መሰረታችን ስለ ኢየሱስ ክርስቶስ ነው የሚነግረን። ኢየሱስ ክርስቶስ መሰረታችን ነው ስንል ምን ማለታችን ነው? አራት ጉዳዮችን ማንሳታችን ነው። ይህንን ልብ በሉ ወገኖች። የእኛ መሰረት ኢየሱስ ነው ስንል ምን ማለት ነው? ስለ ኢየሱስ ምንድን ነው መሰረት ነው ብለን የምናነሳው? አራት ነገሮችን ልብ ማለት ያስፈልጋል። አንደኛው የኢየሱስ ክርስቶስ ማንነት ላይ ነው የምንመሰረተው። ስለ ኢየሱስ ክርስቶስ ማንነት ምን ቅድም ያነሳሁት ፍጹም አምላክና ኢየሱስ ክርስቶስ ፍጹም አምላክ ከአብ ጋር እና ከመንፈስ ቅዱስ ጋር እኩል የሆነ አምላክ at the same time ደግሞ ፍጹም ሰው መሆኑ፣ በአንድ አካል ሁለት ባህሪ ያለው ጌታ መሆኑን ይሄንን ማንነቱን እናምናለን። ሁለት ስህተቶች አሉ። ኢየሱስ ክርስቶስ አምላክ ብቻ ነው፣ ሰው አልሆነም፣ መስሎ መጣ እንጂ የሚል የኖስቲሲዝም ትምህርት አለ። ሌሎች ደግሞ አምላክ አይደለም፣ ነገር ግን ሰው ነው፣ ከሰው ግን ከፍተኛው ፍጥረት ነው የሚሉ አሉ። መላእክት ነው የሚሉ አሉ። ነገር ግን እኛ መሰረታችን ኢየሱስ ነው ስንል ኢየሱስ ክርስቶስ ፍጹም አምላክ ነው። ከአብ እና ከመንፈስ ቅዱስ ጋር እኩል የሆነ አምላክ ነው። ደግሞ ነውርና ኃጢአት የሌለበት ድራማ ሳይሆን እውነተኛ ፍጹም ሰው ነው ብለን እናምናለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን ይላል? ቃልም ምን ሆነ ይላል? ስጋ ሆነ። ከላይ ምዕራፍ 1 ከ1 እስከ 3 ላይ ስታነቡ ምንድን ነው የሚለው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ያ እግዚአብሔር የተባለው ቃል ቁጥር 14 ላይ ደግሞ ስጋ ሆነ ይላል። ስለዚህ ቃል ስጋ ሆነ ማለት ነው ፍጹም አምላክ ሰው ሆነ፣ ስጋ ለበሰ ማለት ነው። ቆላሳይስ ምዕራፍ 2 ቁጥር 9 ይህን ይነግረናል። በእርሱ በክርስቶስ የመለኮት ሙላት፣ ልብ በሉ፣ የተሸራረፈ ግማሽ ሩብ አይደለም። ሙሉ የሆነ መለኮት በሰውነት ተገልጦ ይኖራል ይላል። በክርስቶስ ሰውነት ውስጥ ሙሉ የሆነ መለኮትነት አለ። ስለዚህ ሙሉ ሰው ነው፣ ሙሉ መለኮት ነው። ፍጹም ሰው፣ ፍጹም አምላክ የሆነውን ኢየሱስን እናምናለን ማለታችን ነው። በኢየሱስ ላይ ተመስርተናል ስንል ይሄ የመጽሐፍ ቅዱስ ትምህርት ነው። ክብር ለእግዚአብሔር ይሁን። ሁለተኛው ኢየሱስ ክርስቶስ ነው መሰረታችን ስንል ወደ ስራው ነው የምንሄደው። ኢየሱስ ክርስቶስ ስለሰራው ስራ፣ ያ ስራ ምንድን ነው? የመስቀሉ ስራ ነው። ወገኖቼ፣ ዋናው center ኡ መስቀሉ ነው። የመስቀሉ ስራ፣ የመስቀሉ ስራ ምንድን ነው? እዛ ላይ ያለን አቋም ምንድን ነው? በክርስትና ስም እየተጠሩ የመስቀሉን በቂነት፣ የመስቀሉን ሙሉነት፣ መስቀሉ ያለምንም ጭማሪ በቂ የሆነ ስራ የተሰራበት መሆኑን የማያምኑ ሰዎች አሉ። ስለዚህ የመስቀሉ ስራ ስንል እኛን ለማዳን የመስቀሉ ስራ ያለምንም ጭማሪ በቂ ነው ብለን እናምናለን። አሜን ትሉኛላችሁ ወገኖች? አዎ። እኛን ለማዳን የመስቀሉ ስራ በቂ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ መስቀል ላይ በነበረ ጊዜ ተፈጸመ ያለው። ይሄ በጣም ቁልፍ ነገር ነው ወገኖች። ያለቀ፣ ወደ እግዚአብሔር ለመቅረብ መሰራት ያለበትን የመቤዠት፣ የኃጢአት ስርየት፣ የዕዳ መከፈል ጉዳይ ያጠናቀቀ መስቀል ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ለዚህ ነው እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ጳውሎስ። ይሄ ለግሪኮች ሞኝነት፣ ለአይሁዶች መሰናክል ነው። እኛ ግን የተሰቀለውን ኢየሱስን እናምናለን። ለምን? ስለ ኢየሱስ ስራ፣ ስለ ኢየሱስ እናምናለን። በኢየሱስ ላይ ተመስርተናል ስንል የኢየሱስን ስራ እናምናለን ማለታችን ነው። የቱ ስራ? የመስቀሉ ስራ። ምን ማለታችን ነው? ያለ ጭማሪ፣ ያለ ጉድለት የመስቀሉ ስራ እኛን ለማዳን፣ ዕዳችንን ለመክፈል፣ ለመቤዠት በቂና ሙሉ ነው ማለታችን ነው። እግዚአብሔር የተመሰገነ። እንዴት ድንቅ ነው! ኤፌሶን ምዕራፍ 2 ቁጥር 18 በእሱ ስራ ይላል። ይሄ ነው እናምናለን ማለት። በእሱ ስራ ሁላችን በአንድ መንፈስ ወደ ማን? ወደ አብ መግባት አለንና ይሄንን ችሎታ የሰጠን ነው። 2:8 ላይ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ መሰረታችን ኢየሱስ ነው ስንል ስለ ስራው ማንሳታችን ነው። ስለ ማንነቱ፣ ስለ ስራው ማንሳታችን ነው። ሶስተኛ፣ እዛ ጋር ማንቆምም፣ የኢየሱስ ክርስቶስን ትምህርት እናምናለን ማለታችን ነው። ትምህርት አለው ጌታ ኢየሱስ ክርስቶስ። ክርስትና ትምህርት አለ። አሁን በጣም እየተቸገርን ያለነው ነገር ትምህርቱን በአግባብ የመጠበቅና ትምህርቱስ ምንድን ነው የሚለው ነገር እንትን የለውም። ይሄ ምንድን ነው፣ ወጥነት ማጣቱ፣ ብዙ አስተማሪዎች ሆነው ሰዎች መነሳታቸው፣ የፈለጉትን ነገር ማስተማራቸው በክርስቶስ ላይ ያለንን መሰረት ያናውጣል። በክርስቶስ ተመስርተናል ስንል የክርስቶስን ትምህርት እናምናለን ማለታችን ነው። ኤፌሶን ምዕራፍ 4 ቁጥር 20 እና 21 ላይ በጣም የሚገርም ነገር ታገኛላችሁ። ከዚህ በፊት ስናነሳ ታስታውሱ ከሆነ አንስተናል። ክርስቶስን እንደዚህ አልተማራችሁትም ይላል። ስለዚህ የክርስትና ትምህርቱ ማን ነው ማለት ነው? ክርስቶስ ነው ማለት ነው። ክርስቶስን እንደዚህ አልተማራችሁትም ማለት ለምሳሌ ፊዚክስን እንደዚህ አልተማራችሁም፣ ባዮሎጂን እንደዚህ አልተማራችሁም እንደሚባል ክርስቶስን እንደዚህ አልተማራችሁትም ይላል። ከላይ አውድ አለ። ምን ማለት ነው? ክርስቶስ ነው የእኛ ትምህርት። ብታገላብጡት፣ አሁን መጽሐፍ ቅዱሱን ብታገላብጡት፣ በዚህ ብትሉት፣ በዚህ ብትሉት፣ በደንብ ሄዳችሁ ስትተረጉሙት ኢየሱስን ነው የሚናገር። ጌታ ኢየሱስም ምን ብሏል? እናንተ መጽሐፍትን በመመርመር የዘላለም ሕይወት ያለ ይመስላችኋል፣ መጽሐፍት ሁሉ ስለ እኔ ይናገራሉ ይላል። የእኛ ትምህርት ራሱ ኢየሱስ ነው። ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ ነገር እዚህ መድረክ ላይ ቆሞ ራስን መስበክ፣ እዚህ መድረክ ላይ ቆሞ ድርጅትን መስበክ፣ እዚህ መድረክ ላይ ቆሞ ሌላ ነገር መስበክ በጣም አሳፋሪ ነው። ይሄን መድረክ አይመጥነውም። ይሄ መድረክ የክርስቶስ ነው። ትምህርቱም ክርስቶስ ነው። ሰዎችን የሚያድነው ክርስቶስ ብቻ ነው። ትምህርቱ ብቻ አይደለም፣ የክርስትና ትምህርት ብቻ አይደለም ኢየሱስ፣ አስተማሪውም ራሱ ክርስቶስ ነው። እዚያው ክፍል ላይ ሄዳችሁ ስትመለከቱ ኤፌሶን 4 ከ20 እስከ 21 በምትመለከቱበት ጊዜ ምን ይላል? በእርሱ እንደዚህ ተምራችኋልና ይላል። እርሱን እንደዚህ አልተማራችሁትም ይላል። ይቀጥልና በእሱ እንደዚህ ተምራችኋል ይላል። አስተማሪውም ትምህርቱም የክርስትና ኢየሱስ ነው። ክብር ለእግዚአብሔር ይሁን። ስለዚህ በክርስቶስ ላይ ተመስርተናል ስንል በክርስቶስ ትምህርቶች ላይ ተመስርተናል ማለት ነው።
በወንጌል ጌታ ያስተማራቸው፣ ከዛ ደግሞ ሐዋርያቱ ልኳቸው ማለት ነው። ሐዋርያት ሥራ ምዕራፍ 28 ከ18 እስከ 20 ምንድን ነው ያለው? ያስተማርኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ምንድን ነው ያለው? ትምህርት አለ ማለት ነው። ትምህርት አለ ማለት ነው። ያስተማርኳችሁን ሁሉ ደግሞ ሁሉን ነው። እውቀት እንዲያገኙ እያስተማራችኋቸው ሳይሆን እንዲጠብቁ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው። ደቀ መዝሙርነት የሚመጣው የክርስቶስን ትምህርት በማወቅ ብቻ ሳይሆን ለመጠበቅ በመማር፣ ሁሉንም በመማር ነው የሚመጣው። ስለዚህ ትምህርት አለው። ሐዋርያቱን አስተምሯቸዋል። ሐዋርያቱ ካስተማረ በኋላ ደግሞ እንዲያስተምሩ ልኳቸዋል። ስለዚህ እኛ በሐዋርያትና በነቢያት ትምህርት ላይ ነው የተመሰረተው እና በኢየሱስ ክርስቶስ ትምህርት ላይ የተመሰረተ ሕይወት ነው እውነተኛው የአዲስ ኪዳን ሕይወት። ቆላስይስ 2:8 ላይ ምን ይላል? እንደ ክርስቶስ ትምህርት ካልሆኑ ትምህርቶች እንድንጠነቀቅ ታዘናል። እንደ ማን ትምህርት? እንደ ክርስቶስ ትምህርት። ይሄ ምን ያሳየናል? የክርስቶስ ትምህርት አለ ማለት ነው። ካልሆኑ የሚለው ደግሞ ምን? እንደ ክርስቶስ ትምህርት ያልሆኑ ትምህርቶች አሉ ማለት ነው። ስለዚህ ትምህርትን እንድንጠብቅ፣ ጤናማ ትምህርትን እንድንጠብቅ፣ ጤናማ ምግብ እንድንመገብ፣ ጤናማ አስተምሮን፣ መጽሐፍ ቅዱሳዊ የሆነ አስተምሮን እንድንማር፣ እዛ ላይ ያለውን ጥንቃቄ እንድናደርግ፣ ይሄ ጥንቃቄ ደግሞ በመማር፣ የእግዚአብሔር ቃል እንደዚህ ቁጭ ብሎ በመማር የሚመጣ ነገር ስለሆነ እሱንም ማሰብ ያስፈልገናል። ስለዚህ መሰረታችን ኢየሱስ ነው ስንል በክርስቶስ ትምህርት ላይ ተመስርተናል ማለታችን ነው። እስቲ አሜን በሉኝ። ይሄንን እንደሱ ነው። አራተኛው የኢየሱስ ክርስቶስ ሕይወት። በክርስቶስ ላይ ተመስርተናል ስንል የክርስቶስን ሕይወት እናስባለን። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ዋናው በመስቀል ላይ የዓለምን ኃጢአት ለቤዛ ለመሆን ለመክፈል ነው የመጣው። ግን ሁለተኛው ደግሞ እግዚአብሔርን መምሰል ሊያስተምረን ምሳሌ ሊሆነን ነው የመጣው። ስለ ኢየሱስ እናምናለን፣ በኢየሱስ ላይ ተመስርተናል ስንል ማንነቱን ብቻ አይደለም፣ የመስቀል ስራውን ብቻ አይደለም፣ ትምህርቱን ብቻ አይደለም፣ የክርስቶስን ሕይወት እንኖራለን ማለታችን ነው። ወደ ኑሮ እነዚህን አራት ነገሮች፣ ይሄንን አራት ፓኬጅ እዚህ ላይ ነው የተመሰረትነው ማለታችን ነው። መጽሐፍ ቅዱስን ስታዩ እዚህ አንድ አራት ነገሮች እንዲሁ ጠቅሻለሁ። አራት ክፍሎች። ሮሜ 8:29 ምንድን ነው የሚለው? እግዚአብሔር የልጁን መልክ እንድንመስል አስቀድሞ ወስኗል። ይሄ ውሳኔ ነው። Compromise የማይደረግ declaration። ምንድን ነው የወሰነው? የልጁን መልክ እንድንመስል። የልጁን መልክ መምሰል ምን ማለት ነው? ስለ አፍንጫ፣ ስለ እግር አይደለም። የክርስቶስን ሕይወት፣ የክርስቶስን ሕይወት እንድንመስል። ማቴዎስ 14 11 28 እስከ 30 ደግሞ ምን ብሏል ጌታ ኢየሱስ? ከኔ ተማሩ፣ ከኔ ተማሩ። የኔን ትምህርት ተከታተሉ አይደለም እዛ ላይ ያለው፣ focus ያደረገው ኑሮ ላይ ነው። ከኔ ተማሩ፣ እኔ ትሁት በልቤም ደግሞ የዋህ ነኝ። ስለዚህ ከኔ ተማሩ ብሎ የእሱን ሕይወት የእሱን ኑሮ እንድንከተል እንድንማር ነግሮናል። አንደኛ ጴጥሮስ 2:21 ላይ ፍለጋውን እንድንከተል ምሳሌ ትቶልናል ይላል። ምሳሌ ትቶልናል፣ አስቀምጦልናል። እንዴት መኖር እንዳለብን፣ እንዴት መመላለስ እንዳለብን ጌታ ኢየሱስ ክርስቶስ በምድር ሕይወቱ አስቀምጦልናል። ሁለተኛ ቆሮንቶስ 3:18 ላይ ከክብር ወደ ክብር እየተለወጥን እንሄዳለን ይላል። የልጁን መልክ ለመምሰል ከክብር ወደ ክብር እየተለወጥን እንሄዳለን ይላል። እንግዲህ ወገኖቼ ይህንን እንደው እንትን ለማድረግ ነው። የዕብራውያን መጽሐፍ ዋና መልእክት የኢየሱስ ክርስቶስ ማንነትና ስራ ከሁሉ ይልቃል ነው ከሆነ ምንድን ነው ስለ ኢየሱስ የምናምነው የሚለውን ለማንሳት ነው። ስለዚህ ስንጠቀልለው ምን ይሆናል? በክርስቶስ ላይ ተመስርተናል ስንል ኢየሱስ ክርስቶስ ፍጹም አምላክና ሰው መሆኑን አምነናል ማለታችን ነው። ሁለተኛው የክርስቶስ ኢየሱስ ብቸኛ አዳኝነትና የመስቀል ስራው በራሱ በቂ ነው፣ መዳን በኢየሱስ ብቻ ነው ማለታችን ነው። ሶስተኛው የክርስቶስን ትምህርት ነው የምንከተለው። ይሄ ሐዋርያቱን አስተምሯቸው ደቀ መዝሙር እንዲሆኑ ተብሎ የተነገራቸውን በአዲስ ኪዳን መልእክቶች ውስጥ ያሉትን፣ በወንጌሎች ውስጥ ያሉትን ጌታ ያስተማረውን ትምህርት ሙሉን እናምናለን። ሙሉን እናምናለን። የግሪኩ የዕብራይስጡ ሳንል ሳናምታታ ሙሉን እናምናለን። እንትን ሳናረግ ሳንሸርፈው። አራተኛ ምን ማለታችን ነው? በኢየሱስ ክርስቶስ እናምናለን ስንል የእሱን ፈለግ እንከተላለን። የተጠራ ነው ኢየሱስ ክርስቶስን ለመምሰል ነው። እሱን ለመምሰል ከክብር ወደ ክብር እንለወጣለን፣ የክርስቶስን ሕይወት እንኖራለን ማለታችን ነው። እግዚአብሔር በዚህ ላይ ይርዳን። አንድ ሰው ስለ ጌታ ስለ ኢየሱስ ክርስቶስ ሕይወት አስተማረ አንድ ጉባኤ ላይ እና አንድ አዲስ ሰው ነበር እዛ። እና ያ አዲስ ሰው የኢየሱስን ሕይወት ከተማረ በኋላ ሊጨርስ ሲል ሰባኪው እጁን አወጣና እንደዚህ አለ፣ ይሄንን የነገርከንን ሰውዬ አውቀዋለሁ አለው። የት ነው የምታውቀው ሲለው እኛ ሰፈር ነው የሚኖረው አለ። በኋላ በጣም ሰባኪው እንዴት ምን ማለት ነው አለው። ልክ አንተ ያልከው ነገር በሙሉ ያለው ሰው እኛ ሰፈር አለ። ምን ማለቱ ነው? ይሄ ስለ ኢየሱስ ሕይወት የተነገረውን ሕይወት የሚኖር አማኝ እነሱ ሰፈር ስላለ ነው። እግዚአብሔር አምላክ ሁላችንንም ይርዳን። ሰዎች ምን ይላሉ? ኢየሱስን በእኛ ሕይወት ያዩታል፣ ይመለከቱታል። የክርስቶስን ሕይወት በመስሪያ ቤት ያሉ ሰዎች፣ በሰፈር ያሉ ሰዎች፣ በቤተሰብ ያሉ ሰዎች የክርስቶስን ሕይወት በእኛ ውስጥ ያያሉ። ወደዚያ እየተሰራን እንድናድግ እግዚአብሔር ይርዳን። እንግዲህ በክርስቶስ ላይ ተመስርተናል ስንል ይሄንን እናምናለን፣ አራቱን ነገሮች፣ ይሄንን እንኖራለን፣ ይሄንን እናስተምራለን ማለታችን ነው። አሜን ትሉኛላችሁ ወገኖች? አዎ፣ ይሄንን እናምናለን፣ ይሄንን እንኖራለን፣ ይሄንን እናስተምራለን ማለታችን ነው። ይህንን ካል ከማጠቃለሌ በፊት አከፋፈሉን የመጽሐፉን አከፋፈል ተመልክተን ነው ዛሬ የምንጨርሰው። የሚቀጥለው ጊዜ ወደ እንትኑ እንገባለን። መጽሐፉ አራት ቦታዎች ላይ ነው የምንከፍለው። የመጀመሪያዎቹ ሰባት ምዕራፎች የኢየሱስ ክርስቶስ ማንነት ከሁሉ ይልቃል የሚለው ላይ ትኩረት ሰጥተው ማብራሪያ ይሰጣሉ። ከምዕራፍ 1 እስከ 7 የኢየሱስ ክርስቶስ ማንነት ስራው ላይ አይደለም more የሚያተኩሩት፣ ማንነቱ ላይ ነው የሚያተኩሩት። ማንነቱን ሲያነሱ ደግሞ ምንድነው የሚሉት? ከሁሉ ይልቃል ነው የሚሉት። ከሁሉ መላቁን ደግሞ እያነጻጸሩ በተለይ አይሁዶቹ፣ አይሁድ አማኞቹ ትልቅ ቦታ ይሰጧቸው የነበሩትን ታላላቅ አገልጋዮችን ሰዎችን በማንሳት ከነሱ ጋር እያነጻጸረ ምን ያህል እንደሚልቅ ያሳየበት ነው። የዕብራውያን መጽሐፍ ስታነቡ ሰባቶቹ ምዕራፎች እነዚህን አምስት ጉዳዮች ነው የሚነግሩ። አንደኛ ከነቢያት ይልቃል ኢየሱስ። በኋላ እናየዋለን ዝርዝር ላይ ስንገባ ነቢያት እግዚአብሔር በጣም የተጠቀመባቸው የተናገረባቸው ናቸው። ታላላቅ የእግዚአብሔር ሰዎች ናቸው። ነገር ግን ኢየሱስ ከነሱ ይበልጣል። ሁለተኛው ከመላእክት ይልቃል ኢየሱስ። ከምዕራፍ 1 ቁጥር 4 ጀምራችሁ እስከ ምዕራፍ 2 ቁጥር 18 ድረስ ስትሄዱ መላእክትን ያነሳል እና እንዴት ጌታ ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ መላእክት ምን እንደሆኑ፣ ኢየሱስ ክርስቶስ ማን እንደሆነ እነዚህ ምዕራፍ 1 ቁጥር 4 ጀምራችሁ እስከ ምዕራፍ 2 ቁጥር 18 ድረስ ይሄንን ነው የሚያሳየው። በዚህ ሐሳብ ሄዳችሁ ክፍሉን ብትመለከቱት ይሄን ትመለከታላችሁ። መላእክት ምንድን ናቸው? መናፍስት ናቸው። የእሳት ነበልባል የሆኑ ናቸው። ትልቅ ኃይል ያላቸው ናቸው። ትልቅ እውቀት ያላቸው ናቸው። እንደውም እንዲህ ቀላል አይደለም። ለምሳሌ ሐዋርያው ዮሐንስ ራእይን በሚያይበት ጊዜ መልአኩ በሚገለጥለት ጊዜ ከመልአኩ በጣም ክብር የተነሳ ሁለት ጊዜ ለሱ ለመስገድ ተፈትኖ እንደነበር መጽሐፍ ይነግረናል። ዝም ብሎ ተራ አይደለም። ሆኖም ግን ጌታችን ኢየሱስ ክርስቶስ ከመላእክት ይልቃል። ሶስተኛ ሙሴ። ሙሴ ቀላል አይደለም። ከምዕራፍ 3 ቁጥር 1 ጀምራችሁ እስከ ምዕራፍ 4 ቁጥር 7 ድረስ ስትሄዱ ሙሴ ነው የሚነሳው። ሙሴ በጣም ታላቅ ሰው ነው። እንደሱ አይነት ሰው አልነበረም። እግዚአብሔር ፊት ለፊት ያነጋገረው፣ የእግዚአብሔር ክብር ፊቱ ላይ የሚያበራ፣ እስራኤላውያን ሕይወት ውስጥ ትልቅ ቦታ ያለው ሰው። በኋላ ላይ እናየዋለን። አንተ መና ከሰጠን ከሙሴ ትበልጣለህ ወይ ሁሉ ብለው ይነጋገሩ ነበር ስለ ሙሴ። ግን ኢየሱስ ከሙሴ ይበልጣል። አዎ፣ እና ጸሐፊው እንዴት እንደሚበልጥ እዛ ታያላችሁ። በምን በምን ጉዳይ እንዴት እንደሆነ ስለ ሙሴና ስለ ኢየሱስ እያቀረበ በጣም ድንቅ የሆነ ነገር ይነግረናል። ከዛ አራተኛው ከኢያሱ ይልቃል ኢየሱስ። ኢያሱ ቀላል አይደለም። እስራኤላውያንን የከነዓንን ምድር ያወረሰ ትልቅ የጦር መሪ ነው። ትልቅ የጦር መሪ ነው። እግዚአብሔር ከእሱ ጋር ሆኖ ዮርዳኖስን እንዲከፈል ያደረገ፣ እነዚያን ነገስታቶች አሞራውያን፣ ኬጢያውያንን እየመታ እስራኤል ርስቱን እንዲወርስ እግዚአብሔር የተጠቀመበት ትልቅ ሰው ነው። ትልቅ ሰው ነው። ሆኖም ግን ሰማዩን ያወረሰን ኢየሱስ ከኢያሱ ይበልጣል ወገኖች። አምስተኛው አሮን ነው። ከምዕራፍ 4 እስከ 7 ስትሄዱ አሮን ይነሳል። አሮን ሊቀ ካህን ነው። ወደ ቅድስተ ቅዱሳን የሚገባ ነው። የኃጢአት ስርየት መስዋዕት ለእግዚአብሔር የሚያቀርብ ዋና ሊቀ ካህን ነው። እግዚአብሔር የሾመው የመረጠው ነው። ነገር ግን በሰማያት ያለፈው የእኛ ሊቀ ካህን የናዝሬቱ ኢየሱስ ፍጹም አምላክና ሰው የሆነው ከአሮን ይልቅ ይበልጣል። የመጀመሪያዎቹ ምዕራፎች እንግዲህ ይሄንን ነው እያነጻጸሩ የሚነግሩ። ሄዳችሁ በምታጠኑበት ጊዜ ኢየሱስ ክርስቶስ ከሁሉ እንደሚልቅ፣ ከነቢያት፣ ከመላእክት፣ ከሙሴ፣ ከኢያሱ፣ ከአሮን እንደሚበልጥ ያሳያሉ። ዝርዝሩን እናንተም እያነበባችሁ ቆዩ፣ እኛም እንቀጥላለን። ሁለተኛው የመጽሐፉ ክፍል ከምዕራፍ 8 እስከ 10 ያለው፣ ከምዕራፍ 8 እስከ 10 ያለው ነው ሁለተኛው የመጽሐፉ ክፍል። እሱ ስለ ኢየሱስ ማንነት ላይ ሳይሆን ትኩረት የሚያደርገው የኢየሱስ ክርስቶስ ስራ ላይ ትኩረት ያደርጋል። ከ1 እስከ 7 ማንነቱ ላይ ነው። ከ8 እስከ 10 ግን ስራው ላይ ትኩረት ያደርጋል። ቅድም ተነጋግረናል። በማንነቱ በስራውም ነው ያመንነው። እና የጌታ ኢየሱስ ክርስቶስ አገልግሎትና መስዋዕት ከብሉይ ኪዳን ይልቃል ነው የሚለው። እነዚህ ሰዎች ወደ ብሉይ ኪዳን ለመመለስ፣ ወደ አይሁድ ሃይማኖት ለመመለስ እየተንደረደሩ ስለሆነ እንዴት ወደዛ ትመለሳላችሁ? የበለጠ መስዋዕትና አገልጋይ ይዛችሁ እንዴት ትመለሳላችሁ ይላቸዋል። ስለዚህ ከምዕራፍ 8 እስከ 10 እሱ ነው የሚዘረዝረው እንዴት የጌታ ኢየሱስ ክርስቶስ አገልግሎት፣ የጌታ ኢየሱስ ክርስቶስ ክህነት፣ የጌታ ኢየሱስ ክርስቶስ መስዋዕት ከብሉይ ኪዳን እንዴት እንደሚበልጥ የላቀ ፍጹም እንደሆነ ያሳያቸዋል። ይህንን ሲያነሳ ሁለቱን ነጥቦች ማንሳት ምናልባት ጥሩ ይሆናል እንደው ለግንዛቤ እንዲሆን። አንደኛው ያገለገለበት መቅደስና ኪዳን የላቀ ነው፣ የተሻለ ነው፣ የበለጠ ነው። ሁለት ነገር ነው ያነሳሁት። ምንና ምን? መቅደስና ኪዳን። ያው መቅደስ እንዳለ ታውቃላችሁ። ብሉይ ኪዳን መቅደስ ነበረው፣ ደግሞም ኪዳንም ነበረው፣ ካህንም ነበረው። በእስራኤላውያን ሕይወት ውስጥ መቅደሱ፣ ካህኑና መስዋዕቱ፣ ኪዳኑ በጣም መሰረታዊ ነገሮች ናቸው። ወደ ጌታ እነዚያ የብሉይ ኪዳን ካህናት በሙሉ ያገለገሉበት መቅደስ አለ። ለእግዚአብሔር መስዋዕት ያቀረቡበት መቅደስ አለ። ያ መቅደስ በሰው እጅ የተሰራ ነው። በእርግጥ የሰማያዊው ጥላ ቢሆንም ከምድራዊ ቁስ የተሰሩ ናቸው። ያገለገሉበትም ኪዳን አለ። ያ ኪዳን በሲና ተራራ ላይ በሙሴ በኩል የተሰጠ ኪዳን ነው። ወደ ኢየሱስ ስንመጣ ግን ኪዳኑም ልዩ ነው፣ መቅደሱ ደግሞ ልዩ ነው። ወደ እውነተኛይቱ በሰው እጅ ወዳልተሰራችው፣ ሃሌሉያ፣ ወደ ሰማይ ነው ኢየሱስ የገባው። ስሙ የተባረከ ይሁን። እዚያ ሆኖ ነው የሚያገለግለን። ኪዳኑ ደግሞ የተሻለ ነው። በክርስቶስ ደም የተመሰረተ ኪዳን ነው። ይሄ ለብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ነው ስላለ የጌታ ኢየሱስ ክርስቶስ ያገለገለበት መቅደስና ያገለገለበት ኪዳን የላቀ መሆኑን ይነግረናል። ምዕራፍ 9 ከቁጥር 11 ጀምራችሁ ደግሞ እስከ 10 ስትሄዱ መስዋዕቱ ላይ ትኩረት ያደርጋል። መስዋዕቶቹ ላይ ቅድም ነግሬያችኋለሁ። የብሉይ ኪዳን መስዋዕቶች በተለይ የኃጢአት መስዋዕቱ በጣም ዋናው፣ ኃጢአት ዋና ነገር እንደሆነ እንዳትረሱ። ከእግዚአብሔር ጋር ባለን ግንኙነት ያንን ግንኙነት የዘጋ፣ እግዚአብሔር ወልድን ከሰማይ ያወረደ፣ ስጋ እንዲለብስ ያደረገ፣ እኛን በእርግማን በጉስቁልና ውስጥ የጣለ ዋና ጠላታችን ነው ኃጢአት። እና ያ ኃጢአት፣ ለኃጢአት ደግሞ የሚቀርብ መስዋዕት አለ። እና ኢየሱስ ያቀረበው መስዋዕት፣ በጣም ልብ በሉ፣ አንድ ጊዜ ለዘላለም የቀረበ ሲሆን ስርየትን ያስገኘ ፍጹም መስዋዕት ነው። የዕብራውያን ጸሐፊ ይህንን ሲሟገት ምን ይላል? የብሉይ ኪዳን ካህናት መስዋዕት ስርየት ሰጥቶ ቢሆን ኖሮ እንደገና መስዋዕት ማቅረብ ባላስፈለጋቸው ነበር ይላል። ደጋግመው በየዓመቱ የኃጢአት መስዋዕት የሚያቀርቡት ለምንድን ነው? የብሉይ ኪዳን መስዋዕት ኃጢአትን ይከድናል እንጂ የኃጢአት ስርየት ስለማይሰጥ፣ ያንን ሰው በሕሊናው ንጹሕ ስለማያደርጉት፣ በቂ ስላልሆኑ በየዓመቱ ብዙ ፍየል ብዙ በግ አለቀ። እግዚአብሔር ግን ጌታ ኢየሱስ ክርስቶስን የኃጢአት የእግዚአብሔር በግ አድርጎ ለእኛ ለዘላለም መስዋዕት አድርጎ አቀረበው። ይሄ መስዋዕት አንድ ጊዜ ነው የቀረበው፣ ለዘላለም ስርየት ያስገኘ ነው። ሁል ጊዜ ያ ደም ትኩስ ነው፣ ዛሬም ከኃጢአት ያነጻል። ስለዚህ መስዋዕት የጌታ ስም የተባረከ ይሁን። በዚህ ምክንያት ጌታ ኢየሱስ ክርስቶስ ስራ ከሁሉ የላቀ ነው። ክብር ለስሙ ይሁን። ከሁሉ የላቀ ነው። መቅደሱ እውነተኛ ነው። ኪዳኑ ልዩ ነው። መስዋዕቱ አንድ ጊዜ ሁለተኛ መቅረብ ያላስፈለገው ለዘላለም የቀረበ ፍጹም መስዋዕት ያስገኘ መስዋዕት ነው። ከምዕራፍ 8 እስከ 10 ይሄንን ነው የሚዘረዝረው። ሄዳችሁ በዚህ ሐሳብ ስር ሆናችሁ ብታዩት መጽሐፉ ይሄንን ያብራራላችሁ። ሶስተኛው የመጽሐፉ ክፍል ከምዕራፍ 11 እስከ 13 ያለ ነው። ይሄ practical Christian life የምንለው ተግባራዊ የሆነ ክርስትና ሕይወት። ብዙ ጊዜ አዲስ ኪዳን መጽሐፍትን አይታችሁ ከሆነ doctrine፣ አስተምህሮ ያስተምሩ፣ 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 ያስተምሩና በተለይ በጳውሎስ መልእክት ላይ ስታዩ የመጨረሻዎቹን ምዕራፎች ከዛ በመነሳት ምን አይነት ሕይወት መኖር እንዳለብን application ይሰጣሉ። Application ይሰጣሉ። ከሕይወት ጋር አዛምደው ታዲያ እንዴት እንኑር ለሚለው መልስ ይሰጣሉ። ይሄ ሁለቱ ነገር አብሮ የሚሄድ ነው። በጣም ልብ በሉ። አስተምሮ ብቻውን ኑሮ ከሌለው ጨነገፈ በሉት፣ ውርጃ ማለት ነው። ተጸንሶ ነበር ወረደ በሉት። አንዳንድ ሰዎች በ doctrine በጣም ጎበዞች ናቸው። በ doctrine በጣም ጠንካሮች ናቸው። ለ doctrine በጣም ይጠነቀቃሉ። አዎ ይሄንማ ይሄንማ ይሏችኋል። ሕይወት ግን የለም። አንዳንድ ሰዎች ደግሞ ተግባራዊ የሆነውን የክርስትና ሕይወት ኑሯቸውን ከእውነተኛው አስተምሮ ስለማይቀዱት ይቸገራሉ፣ ይቸገራሉ። ስለዚህ የዕብራውያንም ጸሐፊ እስከ ምዕራፍ 10 ድረስ እንትን ነው፣ በአብዛኛው doctrine አስተምሯዊ መሰረት ነው የሰጠን። 11፣ 12፣ 13 ላይ ግን ይሄንን ያመንን ክርስቲያኖች እንዴት መኖር እንዳለብን ከላቀው የክርስቶስ ሕይወት ሞዴል እየወሰደ ይናገረናል። ስለዚህ ሶስተኛው part የክርስቶስን ሕይወት በተግባር የምንኖርበትን ትምህርትም ይሰጣል። ምዕራፍ 12 ከ1 እስከ 2። ደህና ናችሁ? እስቲ ደህና ነን፣ ደህና ነን፣ ደህና ነን። ምዕራፍ 12 ከ1 እስከ 2 ምን ይላል? ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ማንን እያየን? ኢየሱስን ሞዴል አድርገን፣ ኢየሱስን ምሳሌ አድርገን፣ የኢየሱስን ሕይወት መመሪያ አድርገን እዛ ላይ ተመስርተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይለናል። ስለዚህ የዕብራውያን ጸሐፊ ሶስተኛው ክፍል ምንድን ነው? ስለ ኢየሱስ ክርስቶስ ሕይወት፣ ያንን ሕይወት የሚመስል ሕይወት እንድንኖር ወደኛ ሕይወት ያመጣው ነገር። በእነዚህ ሶስት ምዕራፎች ምንድን ነው የተነሱት? በእምነት መኖር። ምዕራፍ 11 በእምነት መኖር። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። ክርስትና እምነት ይፈልጋል። አንድ ሲደመር አንድ እየተባለ በአምስቱ የስሜት ሕዋሳቶች ብቻ የምንኖርበት ሳይሆን በስድስተኛው የመንፈስ ስሜት ከእግዚአብሔር ጋር ባለ ግንኙነት በእምነት የምንኖረው ሕይወት ነው። እግዚአብሔር እምነት ይጨምርልን። አሜን ትላላችሁ ወገኖች? ሁለተኛው ምዕራፍ 12 ላይ ትዕግስትና ጽናት የሚጠይቅ ነው። መጽናት ይጠይቃል። ምዕራፍ 12 ገና ባለፈው ሳምንት አንስተናል። ገና ደም እስከ ማፍሰስ አልተጋደላችሁም እኮ። ገና እኮ መቼ ተዋጋችሁ? መቼ? ጫፉ እኮ እስከ ሞት ድረስ መሄድ ነው። ጽናት የሚጠይቅ ነው እያለ የኢየሱስ ክርስቶስን ጽናት፣ እንዴት ኢየሱስ እንደጸና፣ በመስቀል እንዴት እንደታገሰና እግዚአብሔር በቀኙ እንዴት እንዳከበረው ያንን ምሳሌ በመስጠት እንድንጸና ይነግረናል። እንድንጸና የእግዚአብሔር ጸጋ ይብዛልን። ምዕራፍ 13 በአብዛኛው ፍቅርን ያነሳል። የታሰሩትን ጠየቁ፣ የታመሙትን ጠየቁ፣ እንግዶችን ተቀበሉ። እንዴት አድርገን እግዚአብሔርን በመውደድና ሰዎችን በመውደድ መኖር እንዳለብን፣ የገንዘብ ፍቅር አይኑራችሁ፣ ነገር ግን እርስ በርሳችሁ ተዋደዱ፣ እግዚአብሔርን ውደዱ የሚል ነገር ያነሳል። ስለዚህ ምን ማለት ነው? እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራል። በሕይወታችሁ ውስጥ ሲል ጠይቃችሁ እምነት አለ? እግዚአብሔር አይጥለኝም፣ ኢየሱስ ክርስቶስ አዳኜ ነው፣ ድኛለሁ፣ እግዚአብሔር ያድነኛል፣ በእኔ የጀመረውን ስራ እስከ መጨረሻ ይጨርሳል፣ ይፈጽማል የሚል እምነት አለ ወይስ ተሸርሽሯል? በሕይወታችሁ ውስጥ ተስፋ አለ? እግዚአብሔር የሰጣችሁ ተስፋ አለ? በሕይወታችሁ ውስጥ ፍቅር አለ? ለሰዎች ለእግዚአብሔር እውነተኛ ፍቅር ትለማመዳላችሁ? የዕብራውያን የመጨረሻዎቹ ሶስቱ ምዕራፎች ይህንን እንድንለማመድ ይሰጡናል። ሲጠቃለል ምዕራፍ 13 ከ18 እስከ 25 ቡራኬና ማጠቃለያ በመስጠት ይጨርሳል መጽሐፍ።
የዕብራውያን መጽሐፍ እነዚህን ነው የያዘ። አንዴ እንደገና ልከልሰውና ልጨርስ። ስንት ክፍሎች ወስደናል? ሶስት። የመጀመሪያው የኢየሱስ ክርስቶስ ማንነት ከ1 እስከ 7 ከሁሉ ይልቃል። የኢየሱስ ክርስቶስ ስራ፣ የክህነት አገልግሎቱ፣ መስዋዕቱ ከ8 እስከ 10 እንዴት እንደሚልቅ። ሶስተኛው የኢየሱስ ክርስቶስ ሕይወት፣ ተግባራዊ ኑሮ፣ እምነት፣ ትዕግስት፣ ፍቅር። ከዛ ቡራኬና ማጠቃለያ ሰጥቶ ይጨርሳል። የሚቀጥለው ጊዜ ወደ መጽሐፉ ማብራሪያ እንገባለን። ዛሬ በቁልፍ ጥቅሶቹ ጨርሳለሁ። ኢየሱስ ክርስቶስ የእኛ ኢየሱስ ትላንትናም ዛሬም እስከ ዘላለም ያው። ነገር ይለወጣል፣ እሱ አይለወጥም። ሁኔታዎች ይለወጣሉ፣ እሱ አይለወጥም። የቆማችሁበት አለት፣ የተመሰረታችሁበት ጌታ ትላንትም ዛሬም እስከ ዘላለም ያው ነው። ኃይሉ ያው ነው። ባህሪው ያው ነው። ታማኝነቱ ያው ነው። ኪዳኑ ያው ነው። ሃሌሉያ! ያንተ ሊቀ ካህን፣ ያንቺ ሊቀ ካህን ሰው አይደለም። ሞት የያዘው አይደለም። ተቀባይነት የሌለው ድካም የለበሰ አይደለም። በሰማያት ያለፈ ሊቀ ካህን፣ ሰማይን የከፈተ ሊቀ ካህን ኢየሱስ አለ። አሜን ሃሌሉያ! አሜን ሃሌሉያ! ሰማይ የተከፈተለት፣ ወደ እግዚአብሔር የመግባት access ያገኘን ታላቅ ሕዝብ ነን። እኛ ታላቅ ሕዝብ ነን። ታላቅ ሊቀ ካህን ያለን ሕዝብ ነን። ምናልባት ሌላ ነገር ላይኖረን ይችላል። ነገር ግን አንድ አለን። እሱም ታላቅ ሊቀ ካህን አለን። እኛን ይዞ ወደ አብ የገባ፣ ከአብ ጋር ያስታረቀ፣ ከቅዱሳን ጋር ባለሀገሮች ያደረገን ታላቅ ሊቀ ካህን ኢየሱስ አለ። ስለዚህ ጸንተን ሃይማኖታችንን እንጠብቃለን። ልዩ ልዩ ፈተናዎች ሊኖሩ ይችላሉ። ነገር ግን ከኢየሱስ ወደ ግራም ወደ ቀኝም አንልም። ኢየሱስ ከሁሉ ይልቃል። ጸልያለን። ሃሌሉያ። ሶማ ጃንቱ ማራባዳስ ኢላላላላላ ፖማ። ወገኖች፣ ጊዜ እንድትወስዱ ትንሽ ደቂቃዎች። ክርስትና እንደዚህ ነው። ይሄ ነው የክርስትና ሕይወት። ይሄ ነው የክርስትና መሰረት። ሰዎች፣ አገልጋዮች ሊወድቁ ይችላሉ። አገልጋዮች ሊስቱ ይችላሉ። የማይስተው ኢየሱስ ግን አለታችን ነው። አሜን። ክርስትና ላይ ብዙ ነገር ሊሆን ይችላል። የተመሰረትነው ግን በክርስቶስ ላይ፣ ያህዌ የሆነው ኢየሱስ፣ ማይለወጠው ኢየሱስ። አሜን፣ ሃሌሉያ። ሳሎ ፓናማራባዳስ። ፍጹም አምላክ የሆነ ደግሞ ፍጹም ሰው የሆነ ዕዳችንን የከፈለ፣ አሜን፣ ሃሌሉያ። በቂ የሆነ የመዳን መስዋዕት የከፈለልን ኢየሱስ። ዛሬ እንደገና ውሳኔያችንን እናጸናለን። እንደገና ኢየሱስን መከተላችን፣ ይሄ ኢየሱስን መከተል ከእንትናና ከእንትና ጋር አያያዝም፣ ከሁኔታዎች ጋር አያያዝም። ኢየሱስ ኢየሱስ ነው። እሰይ፣ ጌታ ነው ኢየሱስ። አሜን፣ ሃሌሉያ። የሚመካ በዚህ ጌታ ይመካ። የሚደሰት በዚህ ጌታ ይደሰት። ታላቅ ሊቀ ካህን፣ ያስታረቀ ሊቀ ካህን፣ ወደ ሰማይ ያገባ ሊቀ ካህን። ሃሌሉያ። ሳንቶ ማጃንቶ ማራባዳስ አድሎ ባራባዱ ማጃ አንዶ ማራባዱስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንጸናለን። በጊዜውም አለጊዜውም እንጸናለን። አሎቦ ማጃንቱ ማራባዳስ። ኢየሱስ የላቀ ነው። ኢየሱስ ይበልጣል። ኢየሱስ መተኪያ የለውም። ኢየሱስን የሚተካ የለም። ሁሉን ስለ ኢየሱስ ብንከፍል ያዋጣናል፣ ያዋጣናል። ኢየሱስን አድንቁት። አንድ ደቂቃ ልስጣችሁ። አንድ ነገር በሉት ጌታ ኢየሱስን። እሰይ፣ እሰይ፣ እሰይ።
ክብር ላንተ ይሁን። እሰይ፣ እሰይ፣ እሰይ። ዓለም በፈጣን ለውጥ ላይ ነው ያለችው። በየቀኑ ለውጥ አለ፣ በየደቂቃው ለውጥ አለ፣ በየሰዓቱ ለውጥ አለ። ሁሉ ነገር እየተለዋወጠ ነው ያለው። የማይለወጥ ጌታ ይዘናል። ነገር ግን ሁሉን የሚገዛ። እሰይ። This is our God. የእኛ ሃይማኖት ይሄ ነው። አሎ ፖማ ጃንዳናናናሞዳስ። ቆመን እንጸልያለን፣ ጌታን እንባርከዋለን። ክብር ለኢየሱስ ይሁን። ኢየሱስን ይዘን እናሸንፋለን። ኢየሱስን ይዘን ድል እንነሳለን። እንጸናለን፣ እንጸናለን ከኢየሱስ ጋር። ኦ ሃሌሉያ። አላላላዋዳ ሳንዳናናሞዳ አዳዛዳዳሽ ኦ ማጃንዱ ማራዋዳስ ኤድቤሬንቲያ ቱማራዋዳስ ሳንዳናናናሞዶስ ኦድ ዱራዳ ሶት ዶሮዶ ሼሌሬዲያ አማና ማራባዳ ሳንዳናናናሞዳስ። Yes. ሃሌሉያ፣ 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 ሃሌሉያ። ታላቅ ሊቀ ካህን አለን። በሰማያት ያለፈ ታላቅ ሊቀ ካህን አለን። ሃሌሉያ፣ ሃሌሉያ። ሻሎ ማራባዱ ማራባዳስ ኢንዳሎ ማራባዱማ ጃንቶ ማራባዳስ ሼሌሬዲያዶ ማራባዱማ ራባዳስ ኤድላ ሩባ ጃንዶ ማራባዳስ። እሰይ! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ስግደት ለኢየሱስ ይሁን። ታርደሃልና ከነገድና ከቋንቋ ሕዝብን ዋጅተሃልና ከዘላለም እስከ ዘላለም ድረስ ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ለስምህ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 ታላቅ ሊቀ ካህን ኢየሱስ፣ በሰማያት ያለፈ ኢየሱስ፣ በእውነተኛይቱ መቅደስ ያገለገለ ኢየሱስ፣ ፍጹም መስዋዕት ያቀረበ ኢየሱስ፣ ያዳነን ኢየሱስ፣ የማይለወጥ ኢየሱስ፣ የዘላለም ኢየሱስ፣ ለዘላለም እስከ ዘላለም ያለ ኢየሱስ። ሃሌሉያ! አሜን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ። ሻኖ ማራቡማ ያድሮባ ራባንዱማ ኤሌሬዲያ ዱባ ያድላላላላላላላላ ጎማ። እሰይ! ዛሬ አንድ ነገር እነግራችኋለሁ። ከኢየሱስ ጋር እኔንና እናንተን ሰማይ ተቀብሎናል። ሃሌሉያ! አብረን እስከ ሰማያትን አልፈን ወደ እግዚአብሔር ቀኝ፣ ወደ እግዚአብሔር ወደሚገኝበት በዚያ መኖር ጀምረናል። እሰይ! ኢየሱስ ጌታዬ ነው በሉ እስቲ። ኢየሱስ አድኖኛል በሉ ወገኖቼ። አሜን።
እንደገና ኢየሱስ አድኖኛል እንበል። እሰይ። ሃሌሉያ፣ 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 ሃሌሉያ። ያሎ በራባዱማ ያ ሃላባዳ ሰንዲያኑ መራባዳ ሳታላባዲያ ኦማያ ዳላላባዳ ሰንቲያኑ መራባዳስ። ኦ ኢየሱስ፣ ኢየሱስ። እስቲ ሃሌሉያ አንድ ላይ ይደገም። ድገሙት። እሰይ፣ ድገሙት አንዴ። ሃሌሉያ። እሰይ። እናመሰግንሃለን ቅዱስ አባታችን እግዚአብሔር ሆይ፣ ክብር ሁሉ ለዘላለም ላንተ ይሁን። ነፍሳችን አረፈች፣ ልባችን አረፈች። የሰጠህን ኢየሱስ አሳረፈን። እግዚአብሔር አብ ሆይ ክብር ላንተ ይሁን። እንባርካለን። ጌታ ኢየሱስ፣ አንተን የሚመስል የለም። በሰማያት ያለፍክ ሊቀ ካህናችን ኢየሱስ፣ ክብር ለስምህ ይሁን። ጌታ ኢየሱስ እንወድሃለን፣ በጣም እንወድሃለን፣ እንወድሃለን፣ በጣም እንወድሃለን። ክብር ለስምህ ይሁን። ስምህ አይጠገብም፣ ስራ ድንቅ ነው። አንተን የሚመስል የለም። ሊቀ ካህናችን ኢየሱስ ክብር ላንተ ይሁን። ሃሌሉያ። ዓይናችንን ያበራህ፣ ዳግም ልደት የሰጠኸን፣ ያስተማርከን፣ የቀደስከን ጌታ መንፈስ ቅዱስ ክብር ላንተ ይሁን። ቃልህን በሰሙት ሁሉ ላይ መንፈስህ ይፍሰስ። የምንጸናበት ጸጋ ይሰጠን። አቁመን፣ ትከለን፣ ኃይልን አልብሰን። የላላ ጉልበታችን ይበርታ፣ የላላ ወገባችን ይጽና። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እጃችንን ያዝ፣ ራሳችንን ላንተ እንሰጥሃለን። ሕዝብህ የተባረከ ይሁን፣ ክብሩ ላንተ ይሁን። ስለነበረን ጊዜ ሁሉ እናመሰግንሃለን፣ ከፍ እናደርግሃለን። ከዚህ ወጥተን ስንሄድ ከእኛ ጋር ሁን፣ ከማንኛውም ክፉ ነገር ሁሉ ጠብቀን። በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። ተባረኩ። ጸልዩ። የዕብራውያንን መጽሐፍ አንብቡ። የተማራችሁትን አሰላስሉ። ጌታ ኢየሱስ ከእናንተ ጋር ይሁን። ተባረኩ።
አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታ ትልቅ ነህ፣ አምላኬ ትልቅ ነህ።